አድማጮቻችን፣ በተለይ በዚህ ሳምንትና ባለፈው ሳምንት ትንሽ አሳዛኝ ነገሮች ሲከሰቱ ነበርና ከሙሽሮች ጋር በተገናኘ የትራፊክ አደጋ ደርሶ ነበርና ማህበራዊ ድረገጾች ላይም እንደዚሁ በሰፊው ሲዘገብ ነበር። ባልደረቦቻችንም እንደዚሁ ይህንን መረጃ ሲነግሩን ነበርና ተደጋጋሚ የዛሬ ዓመትም ጥር ወር አካባቢ በአሁኑም ደግሞ ተደጋጋሚ የፍቅር ቀጠሮ ፕሮግራም ሲያስተላልፍ የነበሩ መልእክቶች ነበሩ። በሰርግ ወቅት በብዛት መኪኖች፣ ተሽከርካሪዎች ላይ የሚታዩ ትዕይንቶች ከፍተኛ ጥንቃቄ ካልተደረገባቸው የደስታውን ቀን ወደ ሀዘን ሊለውጡ እንደሚችሉ በተደጋጋሚ መልእክቶች ስንናገር ነበር። አሁንም በእርግጥ አደጋ አያድርስ ነው የሚባለው። እንደዚ አይነት አደጋ ደርሷል። የመንገድ ትራፊክ አደጋ ደርሶ ሙሽሮች ህይወታቸው ያለፈበት የተጎዱበት ነገሮችን ሲወሩ ነበረ። እነሱን መረጃውን ሙሉ ነግራቸዋለሁ ወደ በኋላ ላይ። ነገር ግን ማስተላለፍ የምንፈልገው ነገር በተለይ ደግሞ አሽከርካሪዎች ብቻ ሳይሆኑ ሙሽሮቹ ቢለቁላቸው መንገድ ነገር ግን ትዕይንቶች አሉ። ሚዜዎች፣ አጃቢዎች መኪና ላይ የወጡ በመስኮት ራሳቸውን ለተለያዩ ነገሮች እያጋለጡ አደጋ የሚደርስበት ሁኔታዎች ስንመለከት ነበርና በተቻለ መጠን ደስታ የሚሰጥበት ወይም የሚገለጽበት መንገድ የተወሰነ ጥንቃቄ ቢደረግበት መልካም ነው እንላለን። አንዳንዴ የክሊፖቻችን ራሱ የሙዚቃ ክሊፖቻችን ለእንደዚህ አይነት ነገሮች ይጋለጣሉና ደስታን ለማክበር ሲባል መኪና ላይ አደባባዮች ላይ ይጨፈራል፣ ይወጣል እና እንደዚህ አይነት ነገሮችም የደስታ አንዱ መገለጫ መንገድ ይደረግና ራስን ለአደጋ ማጋለጥ አለ። በተለይ ለደስታ ቀን ደግሞ እንደዚህ አይነት ነገሮች ትንሽ አስከፊ ናቸው። ሙሽሮቹን ጨምሮ 8 ሰዎች ናቸው በመኪናው አደጋ ህይወታቸው ያለፈው የደረሰው አደጋ። አገር ምንድነው የቡራዩ ነዋሪ የሆኑት ሙሽሪትና ሙሽራ ከነሚዜዎቻቸው ሰርጋቸውን ያደረጉት ጎጃም ላይ እንደነበር ነው መረጃው የሚጠቁመው። ሰርጉም የነበረው ባለፈው ቅዳሜ ሲሆን ሰርጉ ተከናውኖ እሁድ ወደ ቡራዩ በመመለስ ላይ ነበሩ አደጋ ያጋጠማቸውና የአባይ በረሃ መንገድ በሰላም ጨርሰው ሰሜን ሸዋ አካባቢ በተለይ አናጁሩ የተባለው መንደር ሲደርሱ ነው ከፊት ለፊታቸው ገልባጭ መኪና እየመጣ አደጋው የተከሰተው። አንዳንድ ምንጮቻችን እንደሚጠቁሙት ከሆነ ያወራናቸው መረጃውን የተናገሩት ሰዎች በተለይ አሽከርካሪው ተጠንቅቆ ማለፍ ነበረበት። ከፊቱ ያለውን መኪና ቀድሞ ለማለፍ ባደረገው ሙከራ ከፊት ለፊታቸው ከመጣው ገልባጭ ጋር ሊጋጩ እንደቻሉ ነው የተናገሩት። እነዚህም ደግሞ ያው በችኮላ የሚደርሱ ነገሮች እንደሆነ ሙሉ ለሙሉ አሽከርካሪውን ጥፋተኛ ነው አይደለም የሚለው ነገር ሳይሆን በወቅቱ እንደዛ አይነት ነገር ነበረ በሚል ነው መረጃውን ለመናገር የምንፈልገው። በውስጡ ከነበሩት 15 ሰዎች መካከል 8ቱ ህይወታቸው አልፏል። ከሟቾቹ መካከል ሙሽሮችና ሚዜዎቻቸውም ነው የሚገኙበት። የቆሰሉት ሌሎች 5 ተሳፋሪዎች ደግሞ ቅዱስ ጳውሎስ ሆስፒታል ሕክምና ላይ እንደነበሩ እንዳሉ በዚህ ሰዓትም መረጃው አለን። አድማጮቻችን ይህንን በምሰሙበት ሰዓት በተለይ በመደበኛው እንኳን ያልቻልነውን የመንገድ ትራፊክ አደጋ ደስታን ለማክበር እንደዚህ አይነት ነገሮች በሚሆኑበት የበለጠ ሀዘኑን ይጨምረዋል እና ሙሽሮች ደግሞ በጣም ያሳዝናል። በህይወታቸው አንድ የሚያገኙ ትልቁ ቀን ነው፣ እርካታ የሚያገኙበት ደስታን በጣም ብዙ ስሜቶች የሚገለጹበት ክንውን ነው። እንደዚህ አይነት ነገሮች ሲደርሱ ያሳዝናል እና እባካችሁ ከመንገድ ትራፊክ አደጋ ማንኛውም ሰው ቢሆን ራሱን መጠበቅ አለበት። ነገር ግን ደግሞ የበለጠ በደስታችን ወቅት ጥንቃቄዎች ካላደረግን እንደዚህ አይነት ነገሮች አስከፊ ሊሆኑ ይችላሉ። ለማንኛውም አድማጮቻችን ይህንን መረጃ የነገርናችሁ በተለይ ሙሽሮች የደስታችሁን ቀን በምታከብሩበት ሰዓት ጥንቃቄ እንድታደርጉ ለመረጃ ያህል ነው። ሁለት ሴቶችን ካቶሊክ እምነት ተከታይ ከሀገር ውስጥ ከውጪ ደግሞ አንድ ሰው ብቻ ወንድ ካቶሊክ እምነት ተከታይ እናስተዋውቃለን። መስፈርቱን የምታሟሉ ብቻ መሳተፍ ትችላላችሁ። ከዛ ውጪ ሌሎቻችሁ በሚቀጥለው ሳምንት ሰፋ ባለው ሰዓት እንገናኛለን። የመጀመሪያዋ ተፈላላጊ ውስጥ የምትተዋወቀው H ትባላለች። ኮዷ እድሜዋ 28 ነው። ቁመቷ 1 ሜትር ከ75 ቀይ ነኝ ብላለች። ባህሬ በጣም ተግባቢ ነኝ፣ ነገር ግን ከወንድ ጋር እስካሁን ምንም አይነት የፍቅር ግንኙነት ጀምሬ አላቅም፣ አጋጣሚዎችንም አላገኘውም ብላ ነው የተናገረችው። ስራ የግል ስራ አለኝ፣ እንዲሁም ደግሞ በገቢም ደረጃ ጥሩ ገቢ ያለኝ፣ ቁም ነገር ያለው ወንድ፣ እድሜው ከ30 እስከ 36፣ ጥሩ ባህሪ ያለውና በእምነቱ ጥሩ የሆነ ሰው ብታስተዋውቁኝ ደስ ይለናል ብላለች። የኤችን መስፈርት የሚያሟላ ሰው በኋላ ላይ በምናስተዋውቀው ስልክ ቁጥር ሐሙስ፣ ማክሰኞ፣ ነገ ማክሰኞ አለ፣ ሐሙስ፣ ቅዳሜ እየደወለ እፈልጋታለሁ፣ የኔ መስፈርቷን አሟላለሁ ብሎ ከኛ ጋር መገናኘት ይችላል። በተጨማሪ ሁለተኛዋን ማስተዋውቃችሁ ኬ ትባላለች። እምነቷ እንደዛው እንደ ኤች የካቶሊክ እምነት ተከታይ ናት። እድሜዋ 35 ነው። ቁመቷ 1 ሜትር ከ55፣ ቸኮሌት color አለኝ። ብቻዬን ነው የምኖረው። በንግድ ስራ ውስጥ ነው ያለሁት። በወር ከ15 ሺህ ብር በላይ ያገኛለሁ። ነገር ግን ገንዘብና ሌሎች ነገሮች ደስታ ሊሰጡኝ አልቻሉም። እስካሁን አላገባውም። ያላገባውበት ምክንያት ደግሞ በጣም አይናፋርና ከዚህ በፊት እንደዚህ አይነት አጋጣሚዎችን የመጠቀም ባህሉ አልነበረኝም። ህይወት ላይ ነበር ትኩረት ሳደርግ የነበረውና ከ40 ዓመት በላይ የሆነ ወንድ፣ ካቶሊክ እምነት ተከታይ የሆነ ሰው በእናንተ በኩል ከመጣ ለትዳር ዝግጁ ነኝ፣ ተዋውቀን ከተግባባን ማለት ነው ብላናለች። ይህን መስፈርት የሚያሟላ ሰው መሳተፍ ይችላል ማለት ነው። በተጨማሪ አንድ ወንድ አለ። እሱን ከሙዚቃ ወይም ከመልእክቶች በኋላ አስተዋውቀን የካቶሊክ እምነት ተከታይ ነው ወይም እዚሁ ማስተዋወቅ የምንችል ይመስለኛል። በዚሁ ልቀጥል፣ ኤፍሬም ቀጥል ብሎኛል። ዛሬ አለምሰገድ ልቀጥል አልልም። ወንድ ነው፣ ከእስራኤል ሀገር ነው የደወለልን። የፍቅር ቀጠሮ ቋሚ አድማጭ ነው። የካቶሊክ እምነት ተከታይ ነኝ። እድሜ 40 ነው። ቁመቴ 1 ሜትር ከ75 ነው። ቀይ ነኝ። አንድ ልጅ አለችኝ። ከእሷ ጋር አንኖርም አብረን፣ ብቻዬን ነው የምኖረው። ግን እውነቱን መናገር ስለምፈልግ ነው። አንድ ልጅ አለችኝ። ከእሷ ጋር አልኖርም። ኢትዮጵያ ውስጥ ነው እሷ ያለችው፣ እኔ እስራኤል ሀገር ነው ያለሁት። ከባለቤቴ ጋር አንድ ላይ ተጋብተን ወልደን አይደለም፣ እንደዚሁ ከዚህ በፊት በወጣትነት ጊዜ በነበረኝ ሰዓት የወለድኳት ልጅ ናት እንጂ በትዳር ውስጥ አይደለም። እስካሁን ትዳር አልያዝኩም ብሎ ነግሮናል። እስራኤል ሀገር ነው የሚኖረው፣ ቋሚው መኖሪያውም እዛ ነው። ስለዚህ ኢትዮጵያ ውስጥ ግን በተደጋጋሚ የሚመላለስ ሰው እንደሆነ ነው የነገረን። የሚፈልጋት ሴት ከ30 ከ28፣ ይቅርታ፣ ከ28 እስከ 33 ዓመት እድሜ ክልል ውስጥ የምትገኝ፣ የካቶሊክ እምነት ተከታይ የሆነች፣ እውነት ለመናገር ቆንጆ ብትሆን ደስ ይለኛል። ውጫዊ ውበቷ፣ ውስጧ ግን የበለጠ በባህሪ ጥሩ የሆነች ሴት ካለች የፍቅር ቀጠሮች ከኔ ጋር ብታገናኟት ከተግባባን ወደ ጥሩ ነገር እንሄዳለን የሚል መልእክት ልኮልናል። ሶስት ሰው አስተዋውቂያቸዋለሁ፣ ሁለት ሴቶች እና አንድ ወንድ ከእስራኤል ሀገር። ስለዚህ እነዚህን ሰዎች መታወቅ የምትፈልጉ አሁን በማስተዋወቃችሁ ስልክ ቁጥሮች ዛሬ ሳይሆን ነገ ማክሰኞ፣ ሐሙስና ቅዳሜ እየደወላችሁ መሳተፍ ትፈልጋላችሁ ትችላላችሁ። 0942 57 60 72፣ ደግመዋለሁ፣ 0942 57 60 72 ላይ text ኦች መላክ መደወል ትችላላችሁ። ዛሬ ሳይሆን ከነገ ጀምሮ ማለት ነው። አድማጮቻችን ያው አሁን ገና እያስተዋወቅኩ እየጠራ ነው። አድማጮች እዚሁ እያወራ ልናነሳ አንችልም። እባካችሁ መልእክቶቻችን በደንብ ለመስማት ሞክሩ። በአክብሮትም እንጠይቃለን እናሳስባለንም። እስከ 4 ሰዓት ድረስ በሚኖረን ቆይታ ሌሎች ነገሮች እናነሳለን። አድዋ ድል በዓል ደርሷል። ገና ካሁኑ በጣም በመገናኛ ብዙኃን፣ በመንግስት በኩል እንዲሁም ህብረተሰቡ ሞቅ ሞቅ ያለ የአከባበር ሁኔታን ታዝበናል። እናደንቃለን ይሄን ነገር። ከዚህም የበለጠ ደግሞ ሲያንሰው ነው አድዋ። በመንግስትም በኩል ዘንድሮ የተለየ ትኩረት እንደውም አይተናል፣ ደስ ብሎናል። ከዚህ የበለጠም ብዙ እንጠብቃለን። አድዋ የአንድ አካባቢ ይሄ የኢትዮጵያውያኖች ብቻ ወይም ደግሞ ሌላም እንደዚህ እንደሚባለው አይደለም። በጣም ግዙፍ በዓል ስለሆነ ብዙ የሚወራለት ነው። ጋዜጠኞች ደግሞ በየፕሮግራሞቻቸው ከተለያዩ angle ኦች ወይም አቅጣጫዎች ይህንን በዓል ማድመቅና ለትውልዱ ማስተላለፍ አለባቸው። እኛ ወደፊት ብዙ ታሪኮች እናወራቸዋለን። ፍቅር ባይኖር ኖሮ አድዋም ላይሳካ ይችላል ብለን ማውራት እንችላለን። እኛም ብዙ ሚስቶች ባሎቻቸውን በጀግንነት እንዲመለሱ አንተ ዳር ድንበር ካልጠበቅ ምን ወንድ ነህ በሚለውና በተለይ ደግሞ ትልቁ መልእክቱ የአጼ ምኒልክ መልእክት ትልቁ ነው። ለሚስትህ ለሀገር ስትል ዝመት የሚለው ውስጡ ከነበሩት መልእክቶች አንዱ ነውና ለፍቅር የተከፈለ መስዋዕትነትም ነው በመሀል ያለው። ብዙዎቻችሁ የአጼ ምኒልክን አዋጅ ካስታወሳችሁ ሞፈር ያለ ሞፈር ለሚስት ስትል ብዙ መልእክቶች አሉ። ቃል በቃል እኔ ባልለውም ትረዱታላችሁ። ከዛ አንጻር ፍቅር ትልቅ አስተዋጽኦ አድርጓል። የፍቅር ቀጠሮ ፕሮግራምም ደግሞ ለአድዋ ድል መታሰቢያነት የተለያዩ ነገሮችን ለማንሳት እንወዳለን። ስለዚህ አድማጮቻችን ከዚህ ጋር የተገናኙ ብዙ የጀግንነት ታሪኮች በመጽሐፎች ሲጻፉ ነበር። ምንድን ነው የሚባለው? በቀውጢ ቀን ቀውጢ ቀን ጀግኖችን ታፈራለች እንደሚባለው በቀውጢው ቀን ደግሞ ብዙ የፍቅር ጥንስሶችን ሲጠነሰሱ ነበርና እነዛ ታሪኮች በተለያዩ ታሪክ ጽሁፎች እናነብና እናገኛቸዋለን። አድማጮቻችን በተለያዩ ሁኔታዎች አድዋን አይታችሁ እንድታከብሩት እኛም ከዚሁ መናገር እንወዳለን ከወዲሁ ማለት ነው። ለማንኛውም እንኳን አደረሳችሁ። ደስ ብሎናል አድዋ ዘንድሮ ሞቅ ሞቅ ብሎ በመከበሩ። ብዙዎቻችሁ አስተያየቶቻችሁን እየላካችሁልን ነው። በጣም በጣም ከልብ እናመሰግናለን። 8605 ላይ YK ን በማስቀደም አስተያየቶቻችሁን ከሰጣችሁን ውስጥ 091236 መጨረሻው 20 ስልክ አታነሱም። እውነት ነው፣ የዛሬ ሴቶች አይታመኑም። ጓደኛ ነበረችኝ በማላውቀው ምክንያት ከዳችኝ። ዳኒ ከ5 ኪሎ ብሎ ልኮልናል። በማታውቀው ምክንያት መለየት ትንሽ ከበድ ሊል ይችላል። ምናልባት ምክንያቱን ብትነግረው ግን ደስ ሊለው ወይም ደግሞ ሊማርበትም ይችላል ብዬ አስባለሁ። ከዛ በተጨማሪ ግን የዛሬ ሴቶች አይታመኑም ማለቱን ደግሞ ያው እንቃወማለን። እሷ ብቻ ልትሆን ትችላለች፣ ያልታመነችው አንድ ሴት ልትሆን ትችላለች። ብዙ የሚታመኑ ስላሉ አስተያየትህ ወይም ካጋጠመ ነገር ሁሉንም ባትፈርጅ መልካም ይመስለናል። ዳኒ ከ5 ኪሎ ለሰጠን አስተያየት ግን ከልብ እናመሰግናለን። ዋይኬዎች ጋሻው ሙሉቀን ከቃሊቲ ነኝ። እንዴት ናችሁ? የፍቅር ቀጠሮ ፕሮግራም አዘጋጆች፣ ኧረ እባካችሁ ምንድን ነው ብዙ ጊዜ ጻፍኩላችሁ፣ የፍቅር ጓደኛ እፈልጋለሁ፣ እስካሁን አላገናኛችሁንም። የእኔ ነገር ምን ነው ዝም አላችሁ? ሚስት ፈልጉልኝ እንጂ። 0919 መጨረሻው ስልኩን አንናገርም። Hi እንዴት ናችሁ? ኤስ እባላለሁ። ባካችሁ ባል እፈልጋለሁ። አሁን ከአሁን በፊት 3 ጊዜ text አድርጌላችሁ ነበር፣ አልመለሳችሁልንም። እንደዚህ አይነት ብዙ text ኦች አሉ። አድማጮቻችን እናንተ በምትፈልጉት መንገድ ነገሮችን እየፈጸምን እንዳልሆነ ይገባናል። ይህም ደግሞ የመጣው ከሰው ቁጥር ብዛት የተነሳ ስለሆነ አድማጮቻችን ለአመታት በትዕግስት እንደጠበቃችሁን አሁንም ደግሞ ሌሎቻችሁም እንደዚሁ በትዕግስት እንድትጠብቁን በአክብሮት እንጠይቃለን። አንዳንዴ ስልኮች ሳይሰሩ ሲቀሩ ደግሞ መልሳችሁ በመደወል text በማድረግ እንድትሳተፉ በዚሁ በአክብሮት እንጠይቃለን። አሁን ራሱ እያወራው በጣም ብዙ ስልኮች ያኛው ክፍት ነው ካልኩ በኋላ የፍቅር ቀጠሮ ስልክ ላይ እየደወላችሁ ነው። ግን አሁን ስቱዲዮ ውስጥ ነው እያወራን ያለ ነው። ስለዚህ ማክሰኞ፣ ሐሙስና ቅዳሜ መደወል ትችላላችሁ። ከዛ በኋላ ከምትፈልጓቸው ሰዎች ጋር መገናኘት ትችላላችሁ። መስፈርቶቻችሁ ማስተዋወቅ ትችላላችሁ። Dating ወይም ተፈላላጊዎች በሀገራችን አዲስ ባህል ከሆነው ካስተዋወቅነው ውስጥ የዛሬ 2 ዓመት አሁን ወደ ሶስተኛ ዓመታችን እየሄድን ነው። ከጀመርነው ውስጥ ደግሞ በኮድ የማገናኘቱም ስራ በዚህ ዓመት ይቀጥላል። ስለዚህ እዛም ላይ ትሳተፋላችሁ ማለት ነው። በቢሮ ደረጃ እኛንም እያገኛችሁ እየተገናኛችሁ እንደሆነ እናውቃለን። ከዛ በተጨማሪ ደግሞ በመስፈርቶችን ተናግራችሁ ያልተደወለላችሁ ሌሎችም አላችሁ። በተደጋጋሚ እንደምንናገረው በትዕግስት እየደወላችሁ ከኛ ጋር እንድትነጋገሩ በአክብሮት እንጠይቃለን። ከአድዋ ጋር የተገናኙ መልእክቶችን እየመጡልን ነው። እንኳን አደረሳችሁ። እኛ ጀግኖች ወንዶችን እስቲ ሴቶቻችን ስሙልን ምን አይነት ነገር እንደሆነ እያሉ ነው። ነገር ግን እኛ የምናውቀውም ደግሞ በታሪክም ሴቶችን በጣም ብዙ ጀግኖች እንደነበሩና ለአድዋ ድል ትልቅ ድል መገኘት አንዱ አስተዋጽኦ ያደረጉት ሴቶች ናቸው። በብዙ ታሪክ መጽሐፎች ላይም ተጽፏል። ከዋናዋ መሪ ከእቴጌ ጣይቱ ጀምሮ ብዙ ነገር አይተናል። እቴጌ ጣይቱና አጼ ምኒልክ ምርጥ ፍቅር ባይኖራቸው ኖሮ አድዋ ራሱ ለድል ላይበቃ ይችል ነበረ። ብዙዎቻችሁ ልትስቁ ወይም ልትገረሙ ትችላላችሁ፣ እንዴት ከፍቅር ጋር ሊያገናኘው ይችላል ብላችሁ። ግን የታሪክ ጽሁፎችን ካገላበጥን የአጼ ምኒልክና የእቴጌ ጣይቱን ፍቅር ካየን የሚጠራሩበት ቋንቋ ባል ሚስቱን የሚያከብርበት፣ ሚስት ባሏን ሲያከብር ምን አይነት ደረጃ እንደሚደረስ ትልቅ ምሳሌ ሊሆን እንደሚችል ሁላችሁም መገመት ትችላላችሁ። አጼ ምኒልክ እቴጌ ጣይቱን እጅግ በጣም ነበር የሚያከብሯቸው። በአሁን ሰዓት በጣም የሴቶች መብት ተከብሯል በሚባልበት ዘመን እንኳን ወንዶች ሴቶችን እንደዚህ ላያዳምጧቸው ይችላል። አጼ ምኒልክ ወንድ ሆነው ግን የሴትን የሚስታቸውን አክብረው ሀሳብ ተግባራዊ በማድረጋቸው የነመቀሌ ጦርነት እናስታውቃለን፣ ምሽጉን እንዴት እንዳስለቀቁ በእቴጌ ጣይቱ ሀሳብ፣ የእነ አንቶኒን አንቀበልም ሀሳብ፣ ሀገራቸውን አሳልፈን አንሰጥም፣ ብዙ ታሪኮችን አንብበናልና የባልና የሚስት ትልቅ አባቴ እናቴ እየተባባሉ ነበር የሚጠሩት። አዲስ 1779 ላይ እንደውም የሁለቱ አጠራር በብዛት ትሰማላችሁ። እነ ዳጊ በደንብ ታሪኩን ሲናገሩ ነበርና ከዛ አንጻር የባልና የሚስት ፍቅር አይደለም ከግለሰብ አካባቢ እንደ ሀገር እንደ ዓለምም ትልቅ ለውጥ መፍጠር እንደሚችል አጼ ምኒልክና እቴጌ ጣይቱ የዘመናችን ለጋብቻ ትልቅ ምሳሌ ሊሆኑ የሚችሉ ናቸው።
ከልጆች መውለድ፣ ከብዙ ከብዙ ነገሮች ብዙ ነገሮችን ታውቃላችሁ አድማጮቻችን የሁለቱን ታሪክ። ነገር ግን ለፍቅር ትልቅ ምሳሌ አድርገን ማውራት እንችላለን። ስለዚህ አድዋን በፍቅር በኩል ደግሞ ብናነሳው የሁለቱን ብቻ ሳይሆን ሌሎች ውስጥ ጀግኖችንም ታሪክ አለና ከዚህ አንጻር ሁላችሁም ልትኮሩ ይገባል። ኢትዮጵያውያን በሁሉም ነገር ምሳሌ ሊሆኑን የሚችሉ ምሳሌዎች ወይም ታሪኮች አሉንና እነሱን መናገር እንችላለን ብለን እናስባለን። ለማንኛውም ሰዓቱም እየሄደብን ስለሆነ
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።